በባህሪው ጽንፈኛ የሆነውና በተግባሩ ደግሞ ዘራፊ የሆነው ኃይል የሰላም ጥረቶችን ከምንም አልቆጠራቸውም። ህፃናት ልጆች እየታገቱ ግድያ ተፈጽሞባቸዋል። በአሰቃቂ ሁኔታ ግድያ ተፈጽሟል። እናትና ልጆች ሁለቱንም እንደዚሁ ገለዋቸዋል። በጎንደር በተለያዩ ቦታዎች ይሄ እንደ አብነት አነሳ ነው እንጂ በክልላችን በብዙ ቦታዎች ላይ ዜጎቻችን ግድያ ተፈጽሞባቸዋል። በሁለተኛ ዜጎች ከቦታ ቦታ እንዳይንቀሳቀሱ ገደብ ተጥሎባቸዋል። ትምህርት ቤቶቻችን ወድመዋል። የጤና ተቋሞቻችን ወድመዋል። ድልድዮቻችን ተሰብረዋል። በተለይ ደግሞ የትምህርት ቁሳቁሶች ወደ ተማሪዎች እንዳይደርስ በበጀት ዓመቱ መጀመሪያ ተሽከርካሪዎች እየታገቱ መጽሐፍት እንዳይደርስ ተደርጓል። ይሄ ምስራቅ ጎጃም ላይ በአካል የታየ ነው። አዳዲስ የታተሙ መጽሐፍት እንዳይደርሱ ተሽከርካሪዎች ተዘርፈው መጽሐፍቶቻችን ተቃጥለዋል። እጅግ ከፍተኛ የሆነ ችግር ነው በህዝባችን የደረሰው። ተማሪዎቻችን ወደ ትምህርት ቤት እንዳይገቡ በሚሊዮን የሚቆጠር ተማሪ ከቤቱ እንዲውል ተደርጓል። ይህ ብቻ አይደለም። መምህራኖቻችን ለምን ትምህርት ቤት ገባችሁ ተብለው በአሰቃቂ ሁኔታ ተገድለዋል። ባለፈው ያየነው ስናን ላይ ይህን ነው። እነዚህ ግፍና በደሎች እጅግ ከፍተኛ ደረጃ ላይ ደርሰዋል። በርካታ የጽንፈኛው መሪዎች እርምጃ ተወስዶባቸዋል። በቀጣይም ይሄ ተጠናክሮ ይቀጥላል። ለሰላም የተዘረጋን እጅ ያልተቀበለ፣ መቼም ቢሆን የተከፈተ የሰላም ደጅን አማራጭ አድርጎ ያልወሰደ ኃይል መጨረሻ ይሄ ነው የሚሆነው ማለት ነው። ይሄ ተጠናክሮ የሚቀጥል ነው የሚሆነው። በሁለተኛ ደረጃ ይህንን የሚደግፉ ከመሪዎች ቀጥሎ የሚታዩ ጀሌዎች አሉ። ይሄ ጀሌ ከተሰማራው ህዝብን ካስመረረበት ተግባሩ በተለይ ደግሞ ዘረፋን፣ እገታን ገመድ እየጎተተ ኬላ እያበጀ በእያንዳንዱ ተሽከርካሪ ይሄን ያህል ብር ተጥሏል እያለ በእያንዳንዱ ነዋሪ ደጅ ላይ ወረቀት እየበተነ ይሄን ያህል ብር ዛሬ ተጥሎብሃል፣ ካልሆነ ማታ መጣብሃለሁ፣ እንዲህ አረጋሃለሁ፣ ልጆችህን አግታለሁ እያለ የሚሰራውን ኃይል በህግ ተጠያቂ ማድረግ ይገባል ማለት ነው። ስለዚህ በሁለተኛ መንገድ በዚህ ላይ የተጀመረ ሂደት አለ። ይሄም ተጠናክሮ የሚቀጥል ነው የሚሆነው። በሶስተኛ ደረጃ በክልላችን ከትንሽ እስከ ትልቅ ባሉ ከተሞች በተለያየ መንገድ በመንግስት መዋቅር ተሰግስገው ያሉ፣ በንግድ ተቋማት በንግዱ ዘርፍ የተሰማሩ፣ በግላቸው የተሰማሩ በርካታ ኃይሎች በትንንሽም በትልልቅም ከተሞች በተለያየ መንገድ የሚገኙ የጽንፈኛ ኃይሉ የሎጂስቲክ ምንጮች፣ የመረጃ ምንጮች ከጽንፈኛ ኃይሉ መረጃውን ወስደው ለሚዲያ መረጃ የሚያቀብሉ፣ አለፍ ሲልም ህዝባችንን እጅግ ያስመረረው በከተማ ውስጥ እገታ በሚካሄድበት ቦታ ላይ የእገታው ዋና ተዋናኝና አስተባባሪ የሆኑ ኃይሎች በተለያየ መንገድ ተጠያቂ እንዲሆኑ ስራ እየተሰራ ነው።
ሰላም ሊመጣ ከሆነ ኃይል ያስፈልገዋል ማለት ነው። መመታት መቻል አለበት። ይህንን ለማስቆም ታዲያ ምን አይነት ነገር ነው የሚሆነው የሚለው ሴሉን ራሱ ከህዝብ የለየ፣ ጀሌውን ከመሪው የሚለይ፣ በጥናት ላይ ተመስርቶ መከላከያ ከክልሉ መስተዳደርና የጸጥታ አካላት ጋር ሆኖ እርምጃ መውሰድ ጀምሯል። አሁን ስንጀምር አንዳንድ እንቅስቃሴዎች በዚህ 2 ቀን በጀመርነው እንኳ የከተማ ሴሉ አመት በዓል ልናከብር ነው እንደዚህ ልንል ነው እያለ ወደ ገጠር የመሸሽ፣ ከግጭት ራስን አርቆ ወደ ተመረጡ ኮሪደሮች መሰባሰብ፣ በማህበራዊ ሚዲያ በተለመደው ውዥንብር መንዛት፣ በእንደዚህ ተደበደብክ ልትጨፈጨፍ ነው፣ እንደዚህ አሰሩብህ፣ እንዲህ አደረጉብህ፣ አማራ በመሆንህ ነው፣ እንዲህ በመሆንህ ነው የሚል በጣም ጩኸት በርክቷል። ይሄ ማረክን፣ ገደልን፣ ከሌን ጄኔራል አፈን፣ ከሌ መስተዳደር እንደዚህ ያልን አይደለም። አሁን ደግሞ ተገልብጦ እየተመታን ነው፣ እንዲህ እየተባልን ነው ምናምን ነው። ስለዚህ ይሄ ተጠናክሮ ይቀጥላል።